ጋሽ ተክሌ፣ ተከታዩ መድረክ ያንተ ነው፣ መቀጠል ትችላለህ።
ሰላም ጤና ይስጥልኝ ወገኖቼ፣ እንደምን ዋላችሁ፣ እንደምን አደራችሁ ወይም አረፈዳችሁ እንዳላችሁበት የሀገር ክፍል። በቀረበው ርዕስ ላይ የኔና የፕሮፌሰር ሀብታሙ ተደጋጋፊ ስለሆነ የተደጋገሙ ሀሳቦች ቢኖሩ የርዕሱ ጉዳይ መሆኑን አውቃችሁ እንደምትታገሱ ተስፋ አደርጋለሁ። እና ለመንደርደሪያ በሁለቱ ጽንሰ ሀሳቦች ላይ ወንድሜ ፕሮፌሰር ሀብታሙ ያሉትን እንዳለ ተቀብዬ ወደ ፋኖ አስረስ ማረ የፋኖ አደረጃጀት በሰጠው ማብራሪያ ላይ ትኩረቴን ነው የማደርገው። የመጣተኛነት ወይም መጠኔት አዲስ ገብነት ነው። ከሌላ ቦታ ወደ አንድ ቦታ መጥቶ ገባ ነው። አገባቡ የተለያየ መልክ እንዳለው እናውቃለን። በሰፈራ ይመጣል፣ በወረራ ይመጣል፣ በፍልሰት ሊመጣ ይችላል እና በተለያየ መንገድ የአዲስ መጥነት ይመጣል፣ አዲስ ገብነት ይመጣል። እና ስለዚህ በእኛ ሁኔታ ኢትዮጵያን በሚመለከት ግን በተመለከተ ያሉት ከሚባሉት በኢትዮጵያ ውስጥ አሉት ከሚባሉት ነገድና ጎሳዎች መካከል ዛሬ 84 ደርሰዋል ነው የሚባለው። የኢትዮጵያን የ1987ን የህዝብ ቆጠራ መሰረት ብናደርግ ከ500,000 በላይ ቁጥር ያላቸው 10 ናቸው። እዚያ በታች ናቸው። ከ500,000 በታች ናቸው የቀሩት 84 የምንላቸው። እነዚያ ነባር ነገዶች እና ጎሳዎች ናቸው 84። ከነዚህ ውስጥ አዲስ መጤው ትናንትና ጋላ ዛሬ ኦሮሞ ነን የሚባሉት ናቸው። አዲስ መጤዎች ናቸው። እነዚህ ገና 450 ዓመታቸው ነው ኢትዮጵያ መሬት ክልል ውስጥ ከገቡ። ኢትዮጵያ በመንግስትነት ከታወቀች እንደውም በቅርብ ጊዜ አንድ መጽሐፍ ይወጣል፣ ረቂቁ አይቻለሁኝ፣ ገርሞኛል። ከክርስቶስ ልደት በፊት 450 ሺህ ዓመት በፊት አማርኛ ቋንቋ ይነገር እንደነበረ የሚያሳይ መረጃ አይቻ አንብቤ ገርሞኛል። አማራ የለም አማርኛ የለም የሚሉ ሰዎች ለዚያ ማስረጃ ምን እንደሚሉ አላውቅም። ስለዚህ እነዚህ ሰዎች 450 ዓመት ጊዜ ውስጥ መጥተዋል በወረራ። አሁን በእነሱ አቅም አይደለም፣ ቱርክን ጋሻ አድርገው ግራኝን ተከትለው የመጡ ሰዎች ናቸው። ዛሬ እኛን የሚሉንን ታውቁታላችሁ። ስለዚህ ወደ ኢትዮጵያ ከገቡ ገና 450 ዓመት አካባቢያቸው ነው። የመጡበትም የተዳከመ ኢትዮጵያን የሚጠብቃት፣ ኢትዮጵያን የሚያስከብራት፣ ኢትዮጵያን አንድ የሚያረጋት ባለርስቱ ህዝብ በተዳከመበት ጊዜ፣ በውጭ ኃይሎች እየተወረረ እየተወጋ በተዳከመበት ጊዜ እሱን እየተከተሉ እየተከተሉ እየሰለቡ እየቆረጡ ነው መሬታችን የወረሩት። ስለዚህ ሀገር ሲገቡ የነባሩን ህዝብ አጽመ ርስት፣ ቅድም ፕሮፌሰር እንዳለው አጽመ ርስታችን እየቀሙ ነው። የሌላውን አዲስ መሬት አምጥተው አይደለም፣ ወይም ከሌላ አምጥተው አይደለም፣ ሌላውን እየገፉ ነባሩን የነበረውን ኢትዮጵያን ሲጠብቃት የነበረውን ኃይል በመስለብና በመግደል አካባቢያቸው የተቆጣጠሩ ናቸው። ይሄ ምንም በማያሳፍር መልኩ የትናንቱን ጋዜጣ እንዲህ የቀረው ቢቀር ዜና ዘጋላሁን ማንበብ ነው። ወይም ፕሮፌሰር ጌታቸው ኃይሌ የጻፉልንን የአባባል ድርሰቶችን ማንበብ ነው። የቀረው ቢቀር ራሱ ኦሮሞ ወይም ጋላው ኢትዮጵያ በ12ኛ ክፍለ ዘመን የተባለ መጽሐፍ ብናነብ ብዙ መሄድ አያስፈልግን። የነጋሶ ጊዳዳን ብናነብ፣ የማንጋዲሳ የሚባለውን ሰውዬ ታሪክ ብናነብ የምናገኛቸው እነዚህ ናቸው። ስለዚህ ከሰለባ ከግድያ የተረፈውን ሰው ደግሞ የነሱ ባህሉን፣ ቋንቋውን፣ ሃይማኖቱን፣ ማንነቱን አስቀይረው የሚያስጉበት ሞጋሳ የተባለ የሆነ እንስሳ አርደው ደሙን ረጭተው ከዛ ላይ ጀምረህ ጋላ ነህ፣ ቋንቋውን ጋላ ነህ፣ ማንነቱ ጋላ የሚሉበት መንገድ ላይ ያደረጉት ነው። ይህም ማለት ነው ባህላችንን እሴታችንን ያጠፉበት ነው ማለት ነው። በዚህ ብቻ አይደለም የሚያበቁት እነሱ የጋላ ወረራ በዚህ ብቻ አያበቃም። ጭካኔያቸው ወራቸው። ስለዚህ ሰውን በመስለብና ከመግደል አልፈው በሞጋሳ ባህሉን፣ ቋንቋውን፣ ማንነቱን ካስቀየሩ በኋላ አካባቢውንም ይቀይራሉ። እንደውም በጣም ተደጋግሞ የሚነገረው ዛሬ የምታዩዋቸውን ሰዎች ታላቸው። ዛሬ ወለጋ የሚባለው ሀገር ቢዛሞ ወይም ዳሞት የነበረ ነው። ዛሬ ኢሉባቦር የሚባለው ሀገር እናሪያ የነበረ ነው። ዛሬ ሐረር የሚባለው ሀገር ደዋሮ የነበረ ነው። አርሲ የሚባለው ፈጠጋር የነበረ ነው። ሰላሌ የሚሉት ግራሪያ ነበረ። ከምሲ የሚሉት ገኝ የነበረ ነው። ራያ የሚባለው አንጎት ነበረ። ቤተ አማራ ወይም ላኮ መልዛ የሚባለው የነበረውን ዛሬ ወሎ የሚባለው ነው።
ሰላሌ ግራሪያ ነበር እያልን ማት ስሞች መቆጥ እንችላለን። ሲያጠፉት መጥተው መቀየር ነው። ዛሬ የምናየው ነው። ዛሬ አዲስ አበባ ላይ ዛሬ የሚታየው እሬቻ ድሮ የሚበረክበት ምክንያት በተፈጥሮ ሐይቁ ላይ ሆራ ነበር ደብረ ዘይት። ዛሬ አዲስ ወረው በያዙት ስልጣን ያዝን ብለው አዲስ አበባ ላይ ቤተመንግስቱ ፊት ለፊት ያለው አብዮት አደባባይ ያለው ቤተክርስቲያን ከሱ ግርጌ ላይ ነው። እስጢፋኖስ ግርጌ ላይ ነው ኩሬ ተቁሞ እሬቻ የተቆመጠበት አዲስ አበባን ፊንፊኔ የሚሉት ይሄ ከዚያ ባህላቸው ከ16ኛው ክፍለ ዘመንን ከወራ ያልተላቀቁ እንስሳ ባህላቸው መሆኑን የሚያሳየን ነው። ይህን ያደረጉ ናቸው። ይህ ስም ደግሞ ዛሬ ይህ አልበቃቸው ውሉ ጋላ አይደለንም ኦሮሞ ነን አሉ። አገር ስም ቀየሩ። እግዚአብሔርም ጋላ ነው ማለት ጀምረዋል። ኦሮሞ ነው እግዚአብሔርም እኮ ኦሮሞ ነው ይላሉ። ይህ እንዳይገርማችሁ ዳህላክ የኦሮሞኛ ቋንቋ ነው። ሽሬ ስሬ ነው። መተማ ሞቱማ ነው። የኛ ነው ማለት ጀምረዋል። ሰሙት ይሆናቸው ብያላችሁ። ይሄ የኛ መቀመጥ ነው። የኛ ቁጭ ብሎ ማየት ነው። ምናልባት አባቶቻችን ለነዚህ የሚያሳዩት እንግዳ ሲሰነብት ባለቤት ይሆናል ይሉናል፣ ወይም ብጥለው ገለበጠኝ ይላል ነገሩ ሲዛወርበት። አብሮ ያደገን አብሮ የተወለደን ጆሮ በኋላ የወጣ ቀንድ በለጠው ይላል። ይሄ ሁላ አማራው ቁጭ ብሎ በመቀመጡ ይህን ሁላ እያደረጉ ዝም በማለቱ ጅራፍ ራሱ ገርፎ ራሱ ጨፋል። እነሱ ወረው አሶካሱ ሀገር አማራው ባህላችን አጠፋው፣ አማራው ቋንቋችን አጠፋው ይሉናል። ወረረን ቅኝ ገዛን ይሉናል። የተወረረው ግን ቋንቋ የተለወጠው ባህሉ የተለወጠው የተሳደደው ትናንትም አማራው ነው ወይም ነባር ነገዶች ናቸው። ለምሳሌ እንደነ አንፊሎ የመሳሰሉት። አሁን ለምሳሌ አርሲን ብትወስዱ ሻሸመኔን ብትወስዱ የሀዲያዎቹ ሀገር ነው፣ የከምባታዎቹ ሀገር ነው፣ የአማራው ሀገር ነው። እነሱ ግን ዛሬ የለም እንዲህ ተደረገብን እያሉ ስም በማጥፋት አማራውን አገር አልባ ባለርስቱን ባለአቅመ ርስቱን አገር አልባ እያደረጉት እናያለን። እና ስለዚህ ዛሬ እነዚህ ትናንትናም ብቻቸውን ጠላት አሸንፈው አያውቁም። ልብነ ድንግልን በቱርክ ረዳትነት ከመጣው ከግራኝ ጋር ተከትለው ሰፊ ሀገር ያዙ። ዛሬ ደግሞ ብአዴን የሚባል ፈረስ አግኝተው በእሱ አማካኝነት የኢትዮጵያን ፖለቲካ ስልጣን ተቆጣጠሩ። ተቆጣጥረው ምን አሉን? አማራው በሰበረን ቦታ ላይ ሰብረነዋል አሉ። ይህንን መቼም የማያውቅ ያልሰማ ያለ አይመስለኝም። እና ይህን በተመለከተ ፋኖ አስረስ በዚህ መግለጫው ቅድም ደጋግሞ በተነገረን ፕሮፌሰር ሶስት ዋና ዋና ነገሮች በእኔ እይታ ብዙ ናቸው። በእኔ ግን ጠቅልዬ ሶስት ነገሮችን አስረግጦልናል። የመጀመሪያ የህልውና ትግሉ መሰረቱ ምክንያቶቹ ምን እንደሆኑ፣ የትግሉ ራዕይ ምን እንደሆነ እስከዛሬ ድረስ ይነገሩ ከነበሩት በፋኖም አቅጣጫ ሆነ ምሁራኖች በምንላቸውም አቅጣጫ ሆነ ብቻ የፖለቲካ ተንታኝ ነኝ የታሪክ አዋቂ ነኝ ከሚሉ ሰዎች በተለየ በጠራ በጠለቀ በጸዳ ቁልጭ ባለ መልኩ ይዞታል። ይህንን ተስፋ አደርጋለሁ ፋኖ ፍኖተ ካርታው እንደሚያደርገው እምነቴ ነው። የማያወላውል ወደኋላ ወደ ግራ ተውሶ የሌለው የተውሶ አለመኖርን ወደኋላ እመጣበታለሁ። ከሀሳቡ ብቻ ሳይሆን ከእንቅስቃሴው ከተግባሩ ጋር የምናየው ይሆናል። እና ፋኖ አስረስ ማረ ሰሞኑን በሰጠው የፋኖ ቁመና ማሳያ ማመላከቻ ሀሳቡ ላይ እስከዛሬ ይባሉ ከነበሩት የፋኖ የህልውና ትግል አማራው ለህልውናው በአማራነት እንዲደራጅና እንዲደራጅ ያደረጉትን መሰረታዊ ምክንያቶች በጠነከረ፣ በጠራ፣ በነጠረ፣ በጠለቀ መልኩ እንደሚከተለው አካቷቸዋል። የመጀመሪያው ዋና ምክንያት የህልውና ትግሉ መነሻ ምክንያት የሚለው አማራ ጠል ነገዳውያን ስልጣን መቆጣጠራቸውና የነገድ ክልላዊ ግዛት መፈጠርና አማራ አገር አልባ መደረጉ ነው። ከዚህ በበለጠ ትልቅ ነገር የለም። አማራው አገር የለውም። የኢትዮጵያን ህገ መንግስት እዩት። እያንዳንዱ የክልል ተቆርሳ ኢትዮጵያ አዲስ አገር ተፈጥራ ከ3000 ዘመን በላይ ከክርስቶስ 450,000 ዘመን የኖረች ሀገር ናት። እንደነ አዲሱ ጸሐፊ ያነበብኩት መጽሐፍ። በዚህኛው ግን በእኛ በተለመደው በታሪካችን አባባል በማያሸማሸ ብዙ ሀገር ብዙ ዘመን እያልን ነው የምንለው። በብዙ ዘመን ታሪኳ ውስጥ የነበረንን አገር የስራን የሰራ፣ ሃይማኖትን ከስርዓት፣ ስርዓትን ከባህል፣ ባህልን ከአስተዳደር፣ ከህግ፣ ከፍትህ ጋር አጣምሮ ያስተዳደረን ህዝብ አገር የለህም ክልል ፈጥረው ነባሮቹን አባረው የአገር ባለቤት አይደለህም ብለው ለነሱ አገር ሰጥተዋል። ዛሬ ኦሮሚያ ክልል የተባለው የአገሪቱ እምብርት ቦታ ላይ የኦሮሚያ ሀብት ነው ነው የሚለው። ትግራይ ትግሬ ነው፣ አፋር አፋር ነው፣ ሶማሌ ሶማሌ ነው። የአማራው ግን የብሔር ብሔረሰቦች ነው የሚለው። በየትኛውም ቦታ ላይ እኮ የሚባረረው የሚሳደደው አማራው ሀገር ስለሌለው ነው። ህገ መንግስቱ ስለሚፈቅድ ነው። አማራን ማባረር፣ አማራን መግደል፣ አማራን ማሰቃየት ህገ መንግስቱ ይፈቅዳል፣ ህግ ሆኗል። ስለዚህ ዋናው ምክንያት ህገ መንግስታዊ እውቅና ተሰጥቶ ነገዳዊ ክልል ተዘጋጅቶ እያንዳንዱ ነገድ የራሱ መሬት ሲኖረው አማራው እንዳይኖር ተደርጎ አገር አልባ በመደረጉ ለአማራነት መደራጀት አንዱ ምክንያታችን ነው። አማራ ጠል፣ አማራ ጠልነት ስንል ቃሉን አማራ ጠልነት ስንል መጥላት ብቻ አይደለም፣ አፊትህ አለይ ብቻ አይደለም። መኖር አትችልም፣ መዋለድ አትችልም፣ መነገድ አትችልም፣ መንቀሳቀስ አትችልም። አባቶቹ በሰሯት በረራ ከተማ እቴጌ ጣይቱ አዲስ አበባ በሯት ከተማ ላይ አትገባም ተብሎ በአምስቱ በሮቿ ላይ አማራ እየታደነ ይከለከላል። ይሄ ያላስነሳ ያላደራጀ፣ ይሄ ምክንያቱ ያልቀረበ ምን ምክንያት ሊሆን ይችላል? ይህንን ባቀራሁን ይሆናል። በመጀመሪያ ደረጃ አማራውን በሀሳብ ገለውታል። አማራው ጨቋኝ ነው። አማራው ሰፋሪ ነው። ታስታውሳላችሁ፣ የሽግግር መንግስት ተብሎ ሲቀመጥ የተስፋዬ ሀቢሶ ያለው አማራው እኮ ወደ ሲዳሞ ሲባለው የሚታየው ቅቤው ነው፣ ወላይታ አዲስ ቅቤ ነው፣ ስሙ እንኳን አንዳርጋቸው ነው፣ ስሙ እንኳን ግዛቸው ነው ያለ ነበር የሚለን። ቋንቋ የላቸውማ። የአማርኛ ቋንቋ የእግዚአብሔር ቋንቋ ነው፣ የአዳም ቋንቋ ነው የምንለው አባቶቻችን። ግዕዝ የአዳም ቋንቋ ነው። ሁሉ ነገር ለመግለጽ ሙሉ ነው ስለሌላቸው ይቀኑበታል። በዚህ ሰንሰለት ምን ሀሳብ ተመጣ? ከቅኝ ገዢዎች ጋር የተያያዘ ቅድም በነገረለን ምክንያት የአማራ ጠል አስተሳሰብ መጣ። በተለይም ከአድዋ ጦርነት በኋላ ጀምሮ ይህንን ነገድ ማጥፋት የሚለው ሀሳብ ከግለሰብ ሀሳብ ጸነሰ። የግለሰብ ሀሳብ ወደ መጽሐፍ ተደረሰ። ያ መጽሐፍ ወዴት መጣ? ወደ እያንዳንዱ ሀገር ፖሊሲ። ያንን ፖሊሲ ለማስፈጸም በዘመናዊ ትምህርት መስፋፋት ምክንያት በተላኩት የአንደኛ ደረጃ የሁለተኛ ደረጃ ዩኒቨርሲቲና ተቋሞች አማካኝነት ሰላዮች እየገቡ የእኛኑ ሰዎች መለመሏቸው። ቅድም ወንድሜ የጠቀሳቸውን ድርጅቶች መሰረቱ። ማንን? አማራን የሚያጠፋ ገዢ መደብ፣ ጨቋኝ መደብ የሚል ሀሳብ ተሰጠ። ያ አማራ ጠልነት ዛሬ እያየነው ነው። በገፍ ተገሎ በገፍ የሚቀበርበት፣ ሃይማኖቱ፣ ባህሉ፣ ስራው፣ ቋንቋው የማይፈቅደው መንገድ የሚገደልበት፣ መብላት መጠጣት አይደለም፣ መዋለድ አይደለም። ሳያፍሩ ነው በአደባባያቸው 2.5 ሚሊዮን ህዝብ እኮ ጠፍቷል የተባለን እኮ የት ጠፋ? በግልጽ ወረራ ብቻ አይደለም፣ በህግ በስርዓት አማራውን ቁጥሩን አናሳ ለማድረግ በነበራቸው ዕቅድ መሰረት የወሊድ መቆጣጠሪያ በሚል ሰበብ 90% ይህንን አማራ ክልል ሁሉንም ጤና ጣቢያዎች አነጋግሬያለሁ። 90% ተግባራዊ የሆነው አማራ ክልል ነው። ትግራይ 36% ነው የተሰጠ ያ መድኃኒት። ኦሮሚያ 38% ነው ከህዝቡ ነው ለባቡ። ለአማራው ግን የሚያመክን 96%ቱ ያ ህግ ተግባራዊ ተደርጓል። ያን ነው አናሳ እናደርገዋለን ሲሉ በመግደል በማስራብ በተፈጥሮ ብቻ አይደለም፣ በራሳቸው ህግ አውጥተው እንዲጠፋ አድርገውታል። ስለዚህ አማራ ጠልነት ስንል መጥላት ብቻ ሳይሆን ማጥፋትም ነው። ይህ ለምን ይገለጻል? በምን ይታያል? በምን ይታያል ካልነ እንዴት ነው የሚታየው ካልነ ስሙን፣ ታሪኩን፣ ባህሉን በሐሰት ትርክት ፈይተው አስፋፍተውታል። አማራ እንዲህ ነው፣ አማራ ጨቋኝ ነው፣ አማራ ገዢ ነው የሚለውን ቅድም እንዳልኳችሁ ከተለያዩ የውጭ የኢትዮጵያን ቅኝ ግዛት ማድረግ ያቃታቸው ሀገሮች ኢትዮጵያን ህልውናዋን ለማጥፋት በተደረጉ ነገር ላይ ተመስርተው በትምህርት ስርዓታችንና በሃይማኖታዊ ተቋሞቻችን ተብለው ከውጭ ወደ ውስጥ በገቡ ሃይማኖቶች አማካኝነት ይህንን አስጠሩ። ሁለተኛ ርስትነቱን ማፈናቀል ነው። ከእርሱነት ይሄ እንግዲህ በገፍ ነው። ዛሬ ይህንን መረጃ ማቅረብ ያለብን አይመስለኝም። እንዲያው የጉራ ፈርዳውን እንተወው፣ የሐረርጌውን አንርሳው፣ የ83 የማናረድ የጨለንቆን አንርሳው፣ የአርሲውን አንርሳው። ይሄ አሁን አሁን የመጣውን አይደለም። መለስ ዜናዊ ከምስራቅ ጎጃም የሄዱ መንጣት የሚላቸውን አንርሳቸው። ዛሬ በገፍ ወለጋ የምንለው መሬት ዛሬ በገፍ ትናንትና የጎጃም ትልቁ አካል 47% የሆነውን የጎጃም አካል መተከልን ነው ዛሬ የጉሙዝ ሀገር ተብሎ የሚባሩት የሚገደሉት አማራዎች። ይሄኛው ነው ርስቱ ማፈናቀል ማስገደድ ነው። በአካል በልዩ ልዩ መንገዶች አማራን ማጥፋት ነው። ዛሬ የአማራ ነጋዴ ነህ የአማራ ሀብት ነህ ተብሎ የሚፈናቀለውን የሚባረረውን እናቱ ትቁጠረው። እንግዲህ ይህንን ማሳጣት አንደኛው ዋና ምክንያት ይጠቀሰልን አማራ ጠል የሆኑ ነገዳዋን ለስልጣን መያዛቸውና አማራን የተሰኘን ነገድ ማጥፋት አገር አልባ መደረግ አንዱ ለፋኖ መደራጀት ገፊ ምክንያት ነው። ሁለተኛው ምክንያት አማራው የዜግነትና የሰውነት ክብሩን የሚገፍ የሚያሳጣ አገዛዝ መስፈኑ። እንደ ሰው አልተቆጠረም። ዛሬ ያሳደጉት ውሻ፣ ያሳደጉት ተክል፣ ያሳደጉት ዛፍ ሲቆረጥ ሰው ያዝናል፣ ይራራል። አማራ ያሳደገው ሙክት እኮ አያርድም። ሲያርሰው የኖረ በሬ እኮ ሲያረጅበት እኮ ይሸጠዋል እንጂ እኮ እሱ እኮ አያርደውም። ይህንን ታውቃላችሁ። ያዝንለታል። ምን ያደረጉት? በጅምላ በተናጠል ይገሉት የነበረውን ዘመዶቻችን ምን ይላሉ? ምኑ ሞኝ ነው፣ ምኑ ጅል ነው፣ ሲሰድቡት ዝም ያለ ቢመቱትም ያው ነው ይላሉ። በተናጠል ሲገሉነ በተናጠል ሲሰድቡነ ዝም አልናቸው። እነዚህ በገፍ አንዴ በገፍ ገለው በገፍ መቅበር በቆፍረው እኮ አይደለም። ዓለም እያየ በዘመኑ ቴክኖሎጂ ዓለም እያየ ይገሉናል፣ በጅምላ በገፍ ያስሩናል። ዛሬ አዲስ አበባ ላይ ስንት ነው አማራ በመሆኑ ብቻ የታሰረ ግፍ? ቤቱ ይቁጠረው። ሀብት ንብረቱ የዘረፈው ስንቱ ነው? ስለዚህ የአማራነትን ስብዕናው የሚያዋርድ አይደለም እኮ የሚያሳጣ አትኖርም የሚያሰኝ ህገ መንግስታዊ ተቋም ተመሰረተ። ይሄ የአማራን ፋኖ የአማራን ህዝብ እንዲቆጣ አላደረጉም ትላላችሁ? በሚገባ ያደርጋል። ከዚህ የተሻለ ምክንያት የት ይገኛል? ሶስተኛው በኢትዮጵያ ተፈጠሩ የተባሉ ታሪኮች የማንኛውም ሀገር ዛሬ ብዙ ሳይንቲስቶች ወይም ብዙ ተመራማሪዎች የሚሉት በፍጹም ትክክል 100% ትክክል የሆነ ነገር 100% ስህተት የሆነ ነገር የለም ነው የሚባለው። የተሻለውን ነው እየተያዘ የሚከደው እንጂ ፍጹም የሆነ ነገር አይኖርም። በኢትዮጵያ ታሪክም ኢትዮጵያ እንደምናውቋቸው በርካታ ነገዶች ያሏት ሀገር ናት። በረጅም ታሪኳ እጅግ ውብ የሆነ ነገር ተሰርቶላታል። እንደው ከውበቱ አንዱ በውጭ ሳይወረሩ ማንነትን ይዞ መቆየት፣ ነባር ባህልን፣ ነባር ቋንቋ፣ ነባር ስርዓትን፣ ነባር ስርዓትን ማጽናት ለሰው ተብሎ የትኛውም ሀገር ይህ ሀገር አሁን ምዕራብ ዓለም ሳይመሰረቱ ሀገር ሳይኖሩ ህግ ፍትሐ ነገሥት የተባለ ህግ ደንግጋ ወንጀለኛን የምትቀጣበትን ሀገር ሰውን ሰው እንዲያደርግ የሚያደርግ ሃይማኖት አታ ማስቀመጥ ልዩ የሚያደርጋት የሚያስገርም ነው። በዛ ጊዜ ውስጥ ሌላ የማይሰራ ስራ አይኖርም፣ የሚያስቀይም ነገር አይኖርም ብሎ ማለት መከራከር አይቻልም። ይኖራል። ግን ያ ሁላ የተሰራው በአማራ ነው። አማራ ላሉት ነገሮች ሁላ ተጠያቂ ነው። ከማን ተወሰደ? ከሮማን ፕሮቸስካ። አማራው 20% አይሆንም። እሱን ብናነሳለት ኢትዮጵያ የምትባል ሀገር አትኖርም ነው ብሎ የጻፈልን ሮማን ፕሮቸስካ Abyssinia the Powder Barrel በሚለው መጽሐፉ ላይ። ያ ነው አማራን ማጥፋት፣ ኦርቶዶክስን ማጥፋት፣ ዘውዳዊ አስተዳደሩን ማጥፋት ማለት ኢትዮጵያ ማፍረስ ማንሳት ማለት ነው። ስለዚህ ይሄ ነገሰ። ስለዚህ አምስት ነገድ ነገዳውያኑ ኦነግ፣ ህወሓት ህገ መንግስት አድርገው ምንም ሳያፍሩ መግቢያው እኮ ነው የተዛባ የፖለቲካና ኢኮኖሚ ግንኙነት አለ አሉ። የተዛባ ይህንን ማጥፋት አለብን በለው አሉ። በዚህም እንግዲህ አማራ ከየትም እስከ የትም ተገደለ፣ ታረደ፣ ተጨፈጨፈ። እኔ በእኔ ጥናት ከ6 ዓመት በፊት በቀረበ ጥናት 5 ሚሊዮን አማራ መጥፋቱን አረጋግጫለሁ። አንድ ደግሞ ባለሙያ አጥንቶ 6 ሚሊዮን አድርሶታል። አሁንማ 10 12 ይደርሳል። ይሄ የአሊ ልጅ ከመጣ ጊዜ ጀምሮ ያለው ቢቆጠርበት ያን ይሆናል። ዛሬ ደግሞ ደግነቱ እግዚአብሔር ይመስገን የፋኖ ጋር እንቅስቃሴም ተነስቶ ዛሬ ድምፅ እያገኘ ነው። ትናንትና Human Rights Watch ያቀረበውን ዜና ስናይ ቀላል የሚባል ነገር አይደለም። የፋኖ መንቀሳቀስ ጆሮአቸውን የዘጉትን ኃይሎች እንዲከፍቱ ያስገድደው መሆኑን እናያለን። አራተኛው ምክንያት ነገዳውያኑ አማራ ጠላታችን ነው ብለው በፈረጅ በሀገሪቱ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ እንቅስቃሴዎች የወሳኝነት ድርሻ እንዳይኖረው መደረጉ ነው። ይህንን ታስታውሳላችሁ። ህገ መንግስቱ በ1983 ዓመተ ምህረት ህገ መንግስት ሲጸደቅ እኮ አማራ ተወካይ አልነበረውም። በአገር በብሔረሰብ እንድትተዳደር ሲደረግ፣ አገር በነገድ ስትከፋፈል ከሀገሪቱ ውስጥ ከፍ ኦሮሞ ይበልጠዋል የሚለውን አልቀበልም። በልጦት አያውቅም። የቁጥር የስልጣን ማባለጫ ነው። ስለዚህ ያን ያህል ቁጥር የያዘን አማራ አልተወከለም። ባለመወከሉ ህገ መንግስት ጸደቀ። ይህንን ማየት በቂ ነው። በየትኛውም የወሳኝነት ቦታዎች ላይ አማራ አልተደረገም። አማራ ብቻ አለ ሃይማኖቱ ኦርቶዶክስ የሆነው በቦታው ይህ አሁን ዛሬ የአብይን መዋቅር ሚኒስትሮች እዩዋቸው። አንድም ኦርቶዶክስ አንድ ይኖር ይሆን? ይሄ አላውቅለትም። የፎገሬው አገኘሁ ሆነ ማለት አገኘሁ እንኳን አይመስለኝም። ያኛው አለበል ኦርቶዶክስ እንደሆነ አላውቅም። የቀርሱ ጨርሰው ጴንጤዎች ናቸው። አልተፈለገም። ስለዚህ ይሄ ለአማራ ህልውና እንቅስቃሴ መሰረት ነው። ነጥሮ ማውጣት አልኩት ይህንን ነው። በነጠረ መልኩ እነዚህ ሀሳቦች ሲብራሩ እያንዳንዳቸው አንዳንድ መጽሐፍ የሚወጣቸው ናቸው። አምስተኛው የትግሬና የጋላ ነገዳውያን ወራሪና ተስፋፊዎች ፕሮግራም ጽፈው ህገ መንግስት አጸድቀው በቀጥተኛና ቀጥተኛ በሆነ መንገድ አማራውን የጥቃታቸው ኢላማ አድርገው መቆማቸው አንደኛው ምክንያት ነው። የህገ መንግስቱ ፕሮግራማቸው የወያኔ ፕሮግራም በ68 ዓመተ ምህረት የወጣውን ታስታውሳላችሁ። የትግራይ ህዝብ ቀንደኛ ጠላቶች ሶስት ናቸው። አንድ አማራ፣ ሁለት ኢምፔሪያሊዝም፣ ሶስት ቢሮክራሲ ካፒታሊዝም ብለው ነው ያስቀምጧቸው። አይነን ያሉት አማራን ማጥፋት ነው። የትግራይ ህዝብ ማህበራዊ ሰላም የሚያገኘው አማራ ሲጠፋ ነው ብለው የጻፉ ናቸው። እዚህ ደግሞ እነዚህ አውትን ምን ያሰጡታል? እንደው ጨርሶ ራስን መድገም ራስን መስደብ ይሆናል። ባለጌና እንደዚህ ሰደበው ከዚያ በኋላ ራሱን ሲሰደብ ይኖራል እንዳይባል እንዳይመጣብኝ እንጂ ያሉትን ታስታውሳላችሁ። በዚህ ምክንያት እነዚህ ሰዎች ጠላት አድርገው የቆሙት አማራው መሆኑ፣ ስለዚህ አማራው ጠላቱን እየነገሩን እያለ እኛ ቁጥር አንጠብቅም፣ በፋኖነት የተደራጀ ነው፣ በፋኖነት ለአማራ ህልውና የቆምነው እነዚህ ኃይሎች ጠላቶቻችን ናቸው እናጠፋቸዋለን ብለው መሳሪያ ስለውብናል። መሳል ብቻ አይደለም ገለውናል። በቡድን ገለው ቀብረውናል። ከርስታችን ነቅለውናል፣ አባረውናል። ይህንን መታደግ አለብን ነው አንዴ ነው። ለዚህ የተሳሉ ድርጅቶች ስንመለከታቸው ይሄ ዋና መሰረታዊ ምክንያታችን ነው ሲል ነው ፋኖ አስረስ የነገረን። ሰባተኛው ምክንያት አማራ ሆን ተብሎ ታቅዶ የታሪክና የተፈጥሮ ውርስና ቅርስን፣ ባህሉን፣ ሃይማኖትን፣ እሴቶቹን፣ ማንነቱን እንዲያጣ መደረጉ ቀጥተኛ የሆነ ተደርጓል። የዛሬ የቀረው አጥፍተው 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 ዛሬ ሲኖዶሱን በተኑት። በየትኛውም ሀገር ሃይማኖት እምነት እንጂ ቋንቋ ጎሳ አያውቅም። አንድ እንኳን የቤተ ክህነት ሰው ሲመለኩስ ሞተ ማለት ነው። ሞተ፣ ብሔር የለው። የእሱ ማንነቱ ሃይማኖቱ ነው። ያን የተደረገውን ዛሬ አብይ ምን አደረገ? በጎሳ ከቤተ ክህነቱ ወይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቀኖናና ዶግማ ውጭ ተደረገ። ምን ለማለት ነው? አናቱ ዋና መሰረቱ ነበራ። አንደኛው ምሰሶ ዘውድ ነበረ። ዘውዱን ሁላችንም አጨብጭበን ሁላችንም አማራው አጨብጭቦ አስጠፋን።
አሁን ቤተክርስቲያን ቀርታ ነበር፣ እሷም የተከፈለች። አማራው ይኸው ሶስት ተቋም እነዚህን በተነጣጠል ራሱ አማራው ተባባሪ እየሆነ አንዳንዴም መሪ እየሆነ ያስጠፋ ናቸው። ይሄ አንዱ ሰባተኛው ምክንያቱ እንዲሆን ነው የነገረን ነው። ይህም በመደረጉ ምክንያት ሆን ተብሎ ታቅዶ የታሪክና የተፈጥሮ ቅርስና ቅርስ ባህሉን፣ ሃይማኖቱን፣ እሴቶቹና ማንነቱን እንዲያጠፋ እንዲለውጥ በመደረጉ ቀሪው በከፍተኛ የድህነት አረንቋ ውስጥ መግባቱ ነው። ድህነት የምታውን ነው። ከየትኛው ኢትዮጵያን አነሳደገ ዙሪያ አውቃታለሁ ጥንትም ጀምሮ አሁንም ከ20 ዓመት ስደት በኋላ እዚህ ለማየት ሞክሬያለሁ። እንደ አማራው ክልል የተበሳቆለ ክልል የለም። ሆን ተብሎ ነው። የ silent genocide የሚሉት በራሱ ጊዜ የራሱን ተፈጥሮን የአርባ ቀዱን እያማረረ እንዲሞት የተፈደረበት ነው። ይሄ አንዱ መሰረታዊ መረጃ ምክንያት ነው። ስምንተኛው አማራው በአጽመ ርስቱ በመነቀሉ ሐረር ላይ ተነቅሏል፣ ተባሯል። በነቂስ አርሲ ተባሯል፣ ወለጋ ተባሯል፣ ከፋ ተባሯል፣ ባሌ ተባሯል፣ እልባሬ ተባሯል፣ ሸዋ ተባሯል። አገር አይደለም የተባለ በመሰደዱ አገር አልባ በመሆኑ አገር አለን ብለን እንድንነሳ አንደኛው መሰረታዊ ምክንያታችን ነው የሚለን። የመጨረሻው የመደራጃ ምክንያታችን የሚለው የህልውና ትግሉ ምክንያት የአማራውን እልቂት መከራ ዓለም አቀፍ የሆኑት አካሎች ጆሮ ዳባ ልበስ ብለዋል። ውሻ ለምን ተገደለ? ለምን ካርቦን ትለቃላችሁ? አየር ይበከላል። ለምን ሰብአዊነት የሚሉ ኃይሎች በምስራቅ አፍሪካ አንድ ታላቅ ህዝብ ቅጠላቅጠልን በጥሶ ስራስርን ስቦ ቀጥቅጦ ቀለምን በጥብጦ ብራናን ድጦ መጽሐፍ የደጎሰን ጥበብን ያሸጋገረን ከዋክብትን የቆጠረ ስነ ፈለግን ያመራመረ ህዝብ ወላጅ የሆነ ህዝብ ሲጠፋ ድምፅ አልነበረውም። ለምን ያለ የለም። ይሄም አስቆጭቶናል፣ አንዱ ምክንያታችን ነው ሲል ነው አርበኛ ፋኖ የገለጸልን። ስለዚህ አባቶቻችን ባለቤት ካልጮኸ ጎረቤት አይደርስምና እኛ ልንጮህ ግድ ይለናል ነው። እኛ ስንጮህ ነው። በእነዚህ ምክንያቶች ተነስተናል። የተነሳንበትም እኛ ካልጮህን እኛ ካልተነሳን ከውጭ ጠላት ሊረዳን አይችልም። በዚህ ምክንያት ተነስተናል ነው የሚለው። ስለዚህ በእነዚህ ምክንያቶች እንደሆነና ባለፉት ይሳውን ከነበረው ይባሉት ከነበሩት ፋኖ ዓላማ ይሄ ነው እንዲህ ይባል ከነበሩት እነዚህን ዘጠኙን ነገር ስታዋቸው በጣም የጠራ የጠነከረና ትክክለኛ ሆኖ የሆነ መንገድ የቀረበ ምክንያት ነው። ይህን ምክንያት ይዘን በሐሳብ ብቻ አይደለም፣ በፎቶግራፍ፣ በካርታ፣ በግራፍ፣ በቻርት የምትሉት የሐሳብ መግለጫ ዘዴዎች ሳንቸገር መላ ሳንፈጥር artificial ጡትና የሰው እጅ ሳንይዝ ሕያውን ዘቅዝቀው ዛሬ በ21ኛው ክፍለ ዘመን ዘቅዝቀው ሲሰቅሉ እርጉዝ እህትን እናትን ሰንጥቀው ሽል ሲያወጡ ሽል ሲሰልቡ የሰው ስጋ ሲበሉ የሰው ደም ሲጠጡ የሚያሳየውን ይዘን ከ16ኛው ክፍለ ዘመን ያልተለዩ አረመኔዎች መሆናቸውን የሚያሳይ መረጃ አለን። ይህንን በዘጠኝ ቁጥሮች ላይ ነው ያዋሃደልን። ይሄ ግልጽ የሆነ ለመደራጀታችን ምክንያት ምንድን ነው ሲለው እያንዳንዱ አማራ አማራ ነኝ የሚል ሌላ 10 ቦታ መቦጫረቅ የለበትም። ነጥቦቹ እንደዚህ ነግሮናል። እነዚህ ናቸው። ለምን ተደራጀ ፋኖ? ዓላማው ምንድነው? ይሄ ነው ምክንያቱ የደርሶብናል፣ ይህን ለመከላከል ነው የሚለውን ማሳየት አለበት ነው እያስረሳል። አስረስ በማብራሪያው የህልውና ትግሉን መነሻ ምክንያቶች ከገለጸ በኋላ ያስከተለ የትግሉ ግብዓቶች ምን እንደሆኑ ነው። ዝም ብሎ አልተነሳም። ብዙ እንዳሰቡ እንዳንሰላሰሉ ያሳያል። ግባችን መነሻችን ይሄ ነው ካለ በኋላ ግባችንስ ምንድን ነው? የት ነው የምንደርሰው የሚለውን ለአማራው አይደለም ለዓለም አማራው በአማራነቱ እንደ ትናንትናው ተጋብተናል፣ አብረን ተዋልደናል፣ ተዛምደናል፣ ይሄ አይሰራም። ዛሬ ገጥመናል ገጥመናል ነው።
በዚያ መሰረት ምን ይላል? መዳረሻችን አማራ ጠል አስተሳሰብና አመለካከትን ማስወገድ። የኢትዮጵያ ታሪክ የ100 ዓመት ታሪክ ነው። እንደውም 100 ዓመት አይሞላም ነው የሚለው መለስ ዜናዊ የኤርትራ ትግል ከየት ወደ የት። ይህንን ለመረዳት የኤርትራ ትግል ከየት ወደ የትን ማንበብ ነው። ገሃድ ቁጥር 1ና ቁጥር 2ን ማንበብ ነው። የአልባንያው ደብተራ የሚለው መጽሐፍ ማንበብ ነው። የነፍጠኛው ብሔርተኛ የሚለውን ጌታቸው ረዳ የጻፈውን መጽሐፍ ማንበብ ነው። የወያኔ ገበና የሚለው መጽሐፍ ማንበብ ነው። ማት ነገር ታገኛላችሁ። ይህን አስተሳሰብ ከአልባንያ ወይም ከራሻ ወይም ከኩባ ወይም ከቪየትናም ወይም ከቻይና የመጣ አይደለም። ነባሩን አመለካከታችን አስተሳሰብ ማቀጠል ማለት ነው። የነባሩ አመለካከታችን እምነታችን ከኢትዮጵያነት የሚመነጨው ነው። እንደ አብይ አህመድ መደመር ብሎ የሂሳብ ቁጥር አይደለም የሚያመጣው። የማይመጣ የማይያያዝ መደመር ብሎ አይደለም። ይህንን አመለካከት ኢትዮጵያ ውስጥ ተቀርጸውትን የኢትዮጵያን ታሪክና መጽሐፎች ማገላበጥ ነው። የኢትዮጵያን ድጓዎች፣ የነገስታቶቻችንን መዋዕለ ዜናዎች ማንበብ ነው። ታሪካዊ ጉዳያችን የህዝባችን ስነ ስርዓትን፣ ባህልን ከሃይማኖት፣ ሃይማኖትን ከህግ ከስርዓት ጋር አያይዞ የያዘውን ነገር በዚያ መተካት። እስከዛ ድረስ የተደረገው አማርኛ የሚናገር አህያ ተብሎ ተጽፏል። ልብ አድርጎ ትምህርት ቤት ላይ አማርኛ የሚናገር አህያ ብቻ ነው ብለዋል። ልብ አድርጎ ይህንን ቋንቋ የትኛውንም የዓለም ቋንቋ መናገር መጻፍ የሚያስችልን ቋንቋ እኛን ብቻ ሳይሆን ሰዎቹን ቋንቋችንም ጠልተውታል። ስለዚህ ግባችን ያን አመለካከት ማጽዳት ነው። ያ ደግሞ አመለካከት እንዴት ይጸዳል? ትክክለኛውን ስርዓተ ትምህርት በመዘርጋት የኢትዮጵያ ሕዝብ ቋንቋውን ባህሉን እንዲያውቀው መረዳት ነው። ከግዕዝ እንዲጀምር ማድረግ ይቻላል። ሁለተኛው የሀገራዊ ክህደት አስተሳሰብን ማስወገድ ነው። ይህ ክህደት የት ካደረሱ ትችላላችሁ። ሀገራዊ ክህደት የት ተደረሰ የሚጠይቅ ሰው አይጠፋም። ህገ መንግስቱን አዳምጡት። የሚለው ምንድን ነው? ብሔር ብሔረሰቦች ተስማምተው አንድ የኢኮኖሚና የፖለቲካ ማህበረሰብ ገንብተዋል ነው የሚለን። በብዙዎች አነጋገር 7000፣ በብዙዎች ደግሞ ከብዙ ዓመት ደግሞ በተለመደ 3000 እያልን የምናወራውን በመንግስት አፈጣጠር ብቻ ሳይሆን የሰው ዘር ምንጭ የሆነችው ኢትዮጵያ ሳይንስ ያረጋገጥላትን 100 ዓመት አይሞላትም ይላታል። አገር ክህደት ማለት ይሄ ነው። አገር ትናንት እንደተመሰረተች በብሔረሰብ ከፋፍለው የተመሰረተች ሀገር ነው የሚሉን። ይህንን ማሻር ነው መዳረሻችን። በተዛባ የዓለም አመለካከት የተቀነቀነውን ማንነትን ማስወገድና በትክክለኛው ማንነት ማጽናት። ማንነትህ ጨቋኝ ብሔር ብሔረሰብ በሚላል ብሔር በመሰረቱ አገር ነው። ኢትዮጵያ አገር ናት፣ ብሔር ናት። ከዚያ የተረፈው በውስጧ የሚኖረው የተለያየ ቋንቋ የሚናገር ነገድ ወይ ጎሳ ነው። ከዚያ ቀጥሎ ቤተሰብ ነው ያለ። ይህንን ከውጭ መጥቶ የእኛ ዘመዶች የማይሉትን የኢትዮጵያን መጽሐፎች ማገላበጥ ነው፣ መጽሐፍ ቅዱስን ማገላበጥ ነው። በሰውን በብሔር በብሔረሰብ አይገልጽም። ብሔር ግዕዝ ቃል ነው። አገር ቦታ ማለት ነው እንጂ ቋንቋ ተናጋሪ ማለት አይደለም። የተዛባ አመለካከት መመለስ፣ ወደ ቦታው መክተት አንዱ ግቡ ነው። ሌላው በተከታታይ የተፈጸመውና እየተፈጸመ ያለውን የዘር ፍጅት እና ማፈናቀል ማስቆም። ማን ተፈናቀለ፣ ማን ተገደለ፣ ይህ ዝም ብሎ ማስቆም ብቻ አይደለም። ፍትህ ሲነግስ ነው ስርዓት የሚጸናው። ፍትህ ሲኖር ነው ሰላም የሚመጣው። ከዚህ አንጻር በኢትዮጵያ ውስጥ ያሉ ነባር ነገዶች ይህንን ፍትህ ይፈልጋሉ። የተፈናቀሉ፣ የተገደሉ፣ የታረዱ ወደ ነበሩበት መመለስ አለባቸው። የተጎዱት ለጉዳታቸው ካሳ መክፈል አለባቸው። ያ ሲሆን ነው ኢትዮጵያ ነፃ የምትሆነው፣ ሰላም የሚሆነው ነው የሚለን። ሌላው ማህበራዊ ፍትህን ማስፈን። ልብ አድርጉ። ማህበራዊ ፍትህ ምንድን ነው? ማህበራዊ ፍትህ በትምህርት፣ ማህበራዊ ፍትህ በስራ፣ ማህበራዊ ፍትህ በአኗኗር፣ ማህበራዊ ፍትህ በቦታ አሰጣጥ፣ ማህበራዊ ፍትህ ሁሉም ዜጋ በዜግነቱ ያገኝ ሊኖረው የሚገባውን ነገር ህግ ስርዓት ባለው መንገድ ማድረስ ነው። ሰፊ ጽንሰ ሀሳብ ነው። ማህበራዊ ፍትህን ማስፈን። በዚህ ውስጥ አንድ መጽሐፍ ሊጻፍ ይችላል። ይሄ ግብ ነው። የተራቆተውና የተጎዳውን የተፈጥሮ ሀብት ወደ ነበረበት መመለስ ሌላው ግባቸው። ተማርቷል፣ ተላልቷል። ዝም ስንበላ ነው የኖርነው። ይሄ ቀላል ነገር አይደለም። ሌላው ከውጭ ሊገኙ የሚችሉትን ነገሮች ለኢትዮጵያ ስጋት ናቸው ይሆናሉ የተባሉትን ነገሮች በዘላቂነት የሚፈቱበትን መንገድ ማመቻቸት የሚል እንደሆነ በማብራራት ሰጥቶናል። ይሄ እንግዲህ ሰፊ ናቸው እነዚህ ግቦች። በአንድ ቀን ማፍረስ ቀላል አይደለም፣ መገንባት ግን ከባድ ነው ይላሉ ሰዎቹና እነዚህ ነገሮች እንዲህ በቀላሉ አይሆኑም። የአማራውን ትግል ጠይቃል። በፋኖ አስረስ የመሪው የኢትዮጵያ ክብሯ ማጣቷን በኩላፍ መውደቋን ተነግሯል። እንዲያው አንዳንድ መነሻ ነገር ልስጥና ይህን በአግባቡ ልቋጨው ነው። ማንኛውም ሀገር በዓለም ደረጃ ላይ ሀያል ነው፣ ተሰሚ ነው፣ ተደማጭ ነው፣ ተከባር ነው የሚባለው መመዘኛዎች አሏቸው። የቆዳ ስፋት፣ የህዝብ ብዛት፣ የተፈጥሮ ሀብት ስፋትና ስርጭት፣ የወታደራዊ ዝግጅትና ጥንካሬ፣ የሳይንስና ቴክኖሎጂ አጠቃቀም፣ የመሪዎች በህዝቡ ዘንድ ያላቸው ተቀባይነት፣ የህዝቡ የአንድነትና ስሜት አብሮ መኖር የጠነከረ መሆን፣ የህዝቡ አብሮነት መጎልበት፣ የፕሮፓጋንዳ ስራ መሰራት እና የመልክዓ ምድር አቀማመጥ የሚባሉት ለጥንካሬዎች እንደ ምንጭ ይቆጠራሉ። ግን ደግሞ እነዚህ ደግሞ በአግባቡ ካልተጠቀምንባቸው የድክመት ምንጭ ሆነው ጠላት ይገዛሉ። የተፈጥሮ ሀብታችን ኑሮነ ካልተጠቀምንበት ያን ሀብት የሚፈልግ ሰው መጥቶ እኛን በቁጥጥር ስር ያውለናል። ብዙ ህዝብ አለን። ህዝቡ ግን ነቅቶ ታሞ ተምሮ ሌላ ራሱን የሚጠብቅ ሌላውን የሚያሸንፍ ሆኖ ካልተዘጋጀ ደግሞ ሌላው ደግሞ ለነፃ ጉልበት ሲፈልገው አሁን ባሪያ ያደርገዋል። የተፈጥሮ ሀብት ካልተጠቀምንበት ሌላ ይወስደዋል። ወታደራዊ ዝግጅታችን በቁጥሩም በአይነቱም በመጠኑም ካልተዘጋጀ ተሸናፊ ነው። ቴክኖሎጂ ከሌለ ተሸናፊ ነው የሚሆነው። መሪዎቹም ወደ ሲመጣለት መሪዎቹ በህዝብ ዘንድ ተቀባይነት ከሌላቸው ደግሞ የህዝብ ለጥቃት ይገለጣል። የሀገሪቱን ዳር ድንበር ማስከበር አልቻለም። ህዝቡ አልደገፈውማ። የሚያራምደው የጎሳ ፖለቲካ ነውና ነባሩን ህዝብ አገሬ ከሃይማኖቴ ሃይማኖቴ የሚኖረው እኔነቴ የሚኖረው ርስቴ የሚኖረው አገሬ ስትኖር ነው ብሎ ራሱን እግሩን ለጠጠር ደረቱን ለጦር ሰጥቶ የሚሄደውን መሳሪያውን እየቀማ እየገደለ ነፍጠኛ እያለ አባረረው። ስለዚህ ማን ይጠብቃል? ዛሬ በየትኛው ጊዜ ፋሽስት ያልሞከራት፣ ጣሊያን ያልሞከራት፣ እንግሊዝ ያልሞከራት፣ ፈረንሳይ ያልሞከራት ሀገር ዛሬ ተወረናል። ይህንን ድክመት ነው። የኢትዮጵያ ንጉሰ ነገስት የነበሩበት ጊዜ ንጉሰ ነገስቱ ንጉሶቹ ለእርሳቸው ይሰግዱላቸው ነበር። ይህን ፎቶግራፍ ታያላቸው። የተለያዩ የውጭ ሰዎች ሲመጡ ለንጉሰ ነገስቱ ከጉልበታቸው ድረስ ዝቅ ብለው፣ ከጉልበታቸው ሸብረክ ብለው፣ ከአንገታቸው ደፋ ብለው መሰላም የሚሏቸው። ይሄ የተላከ ልጅ እንኳን ይከበራል። የላከው ከሌ ነው ተብሎ መልእክት ተቀባዩ አክብሮ በቀኛው ተነስቶ ይቀበለዋል። አይታች በየቦታው ሰላም የሚለው ያጣ ኩታራ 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 አዋርዶናል። ስለዚህ የኢትዮጵያን ተደማጭነት ተከባሪነት ይህ ልጅ አስደፍሮናል ነው የሚለን። ሌላው አስረስ አበክሮ የፋኖ አደረጃጀትና ወቅታዊ ቁመናውን በተመለከተ የሰጠው ነው። ማናችንም እንደምናስታውሰው የፋኖ አደረጃጀት እስካሁን ድረስ በዓለም የምናውቃቸው የነፃ አውጪ የመገንጠል እንቅስቃሴዎች የተደራጁት፣ የተመሩት፣ የተንቀሳቀሱት ሁለት ወይም ሶስት ሰዎቹ ነው። ፕሮግራም ነድፈው፣ ዓላማ አስቀምጠው፣ ስልት ነድፈው፣ ተልኳችን ይሄ ነው፣ ግባችን ይሄ ነው ብለው በዚህ ዓላማ ሰዎችን እያሰባሰቡ በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ እያሉ የሚያመጡት እንደሆነ ይታወቃል። ይህንን የብዙዎችን ሀገሮች ማየት ትችላላችሁ። ከእኛም ሀገር ብትሄዱ ኦነግን እዩት፣ ህወሓትን እዩት፣ ኢህአፓን እዩት፣ ሻዕቢያን እዩት። ምን ሁሉንም ፕሮግራም ጽፎ ነው። እኔን ተከተውኝ ይሄ ነው ፕሮግራም መልምሎ ነው። የፋኖ እንቅስቃሴ ግን በዚህ መረጃ የሆነ አንዲት ብጣሽ ወረቀት ሶስት አራት ሰዎች ተቀምጠው ይሄ ነው ያሉት አይደለም። እስከምናውቀው ድረስ እስከምንረዳው ድረስ ይሄ በሌለበት ጊዜ ግን እንደ እንጉዳይ እየፈላ ተደብቆ ሳይሆን በግልጽ የአማራ ክልል በምንባለው አማራ በሆነበት ቦታ ላይ እልክ፣ ቁጭት፣ ንዴት ያነደደው ወጣት መሳሪያ ይዞ የተነሳበት ነው። ያ በቡድን በቡድን የተደራጀበት ነው። ይሄ ነው ዓላማችን፣ ይሄ ነው ግባችን ሳይሉ ግን እልክ፣ መደፈር፣ የአማራ መገደል፣ ግፍና መከራ መንገፍገፍ በዚህ የተነሱ ወጣቶች ያነሱት እንቅስቃሴ ነው። ይህ እንቅስቃሴ ከግለሰብ ተነስቶ ቡድን፣ ከቡድን ተነስቶ ወደ ጓድ፣ ከጓድ ወደ መቶ፣ ከመቶ ወደ ሻምበል፣ ከሻምበል ወደ ሻለቃ፣ ከሻለቃ ወደ ብርጌድ፣ ከብርጌድ ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ የመጣ ነው አደረጃጀት። አንድ ዓመት ባልሞላ ጊዜ ውስጥ ሻዕቢያ 30 ዓመት ታክሎ ይህን ያህል ሰራዊት አላንቀሳቀስም። ህወሓት 17 ዓመት ታግሎ ይህን ያህል ሰራዊት አላንቀሳቀስም። ኦነግም በተመሳሳይ። ስለዚህ እንግዲህ ጥንካሬውን አንድ ዓላማ መኖራቸው እንዲህ ነው የምናደርገው። አንድ እዝ አንድ ቦታ ሳይወርድ መመሪያው ሰነዱ ዛሬ እናጠቃለን ሳይወርድ ግን በአይን ጥቅሻ የሚስማማ ኃይል ከጎጃም፣ ከጎንደር፣ ከሸዋ፣ ከወሎ አንድ ጠላት ፈጥሮ ጠላት አደረገው ነው። ጠላቱ የተፈጠረ አስቀድሞ ነው። 40 ዓመት 50 ዓመታችን ነው የአማራ ጠልነት መቆርቆር ከጀመረ። በሀገር ውስጥ ሀገር ውጭ ሲመጣ የቆየ ነው፣ በእድሜ ዘመኑ ማለት ነው። ያን ኃይል የሚያንበረክክ በአጭር ጊዜ ውስጥ ተፈጠረ። ምን ማለት ነው? ይሄ እንግዲህ በታሪክ እንደምናያቸው የነፃነት ወይም የተገንጣይ እንቅስቃሴዎች ውጭ የሆነ ህዝብ በነቂስ አንድ የሆነበት የዛሬ 4ና 5 ዓመት ይመስለኛል ሀገር ቤት ሄጄ አንድ ቃል ተናግሬ ነበረ። ትናንትና አንድ ሰው የሚያስታውሰኝ ከኳስ ሜዳ ላይ እንደው ትረሳው እንደሆን እንጂ እኮ ፋኖ የማይጨበጥ የብረት አለሎ ሆኗል ብለህ እኮ ትንቢት ተናግረህ ነበረ፣ ደረሰልህ አለኝ። ታገኙታላችሁ። ኢትዮ ኒውስ ይመስለኛል ላይ ተዛርቢ ያልኩት በ2018 አካባቢ ላይ ያደረኩት interview አለ። በቃ እሱ ነው። አሁን ማን ነከዋል? የብረት አለሎ ነው የጋለ። ይሄ እስካሁን ከነበሩት የነፃነትና የተገንጣይ እንቅስቃሴዎች ውጭ ሆነ ለዓለም አዲስ አይነት አደረጃጀት የፈጠረ ከታች ከላይ ወደ ሳይሆን ከታች ወደ ላይ እያደገ የመጣ የህዝብ አደረጃጀት ግሩም የሆነ መሰረቱ የሰፋ አደረጃጀት የሆንን አይተናል። ይህንን በስፋት ነግሮናል። እንቅስቃሴው የአማራ ክልል የሚባለውን ግዛት በአጭር ጊዜ ውስጥ የተቆጣጠረ በዚህ በአጭር ጊዜ ሁለት ጀነራሎች እንግዲህ ጀነራል ተፈራ ማሞ ሄደ፣ ጀነራል ተዘራ ደግሞ ሄደ። አሁን ይቀጥላል፣ ጨራ ይቀጥላል። የተቀላቀለው ነው ይሄ አብይ አህመድ ወታደር በቃ ሱሪው ቀድኗል። አሁን ሱሪው ረጥቧል፣ ርሷል። ይሄ የሚያስገርም የሆነ አደረጃጀት ነው። ፋኖ ከመነቸው ማየት የውጭ ተጽዕኖ የሚገርመው ደግሞ እሱ ነው። ልብ አድርጉ። የተለያዩ ድርጅቶች ህወሓት የምዕራባውያን ድጋፍ ባይኖረው፣ ሻዕቢያ የአረቡ ዓለም ድጋፍ ባይኖረው፣ ወያ ማነው ኦነግ የጀርመን ድጋፍ ባይኖረው እዚህ ሁሉ አይኖራቸው። የአማራ ፋኖ እንቅስቃሴ ግን ራሱን በራሱን በሬውን ሽጦ፣ ላሙን ሽጦ፣ ጊደሩን ሽጦ፣ ሙክቱን ሽጦ፣ መሳሪያ ታጥቆ ጥይት ገዝቶ ከልጆቹ አፍ መንጭቆ ነው የታጠቀው። ከዚያ ደግሞ ጠላቶቹ ላይ የመጡትን እና እንደው ምን ብርሃኑ ጁላን አስታጥቅ ያለው እውነታቸው ነው። እየወሰደ ያስታጥቀዋል ሳይተኩስ። ስለዚህ ይህን ኃይል ካለ ምንም ውጭ እንትን ዕዳ የሌለበት እኛ ለዚህ ስልጣን አድርሰንና ኋላ ስልጣን ሲያዝ ይህንን ክፈለን የማይባል ህይወቱን ነፍሱን ንብረቱን አስይዞ የቆመ ኃይል ነው። በየትኛውም አካባቢ በየትኛውም ወደፊት አናውቅም። እስካሁን ግን እንዲህ ያለ አደረጃጀት የለም። ፍጥነቱ፣ ጉዞው፣ እርምጃው በጣም የተዋጣለት የሆነ ትግሉን ደግሞ አንድ ብቻ አለም አንድ ደፈጣ ብቻ፣ አንድ conventional ብቻ፣ አንድ ለጥቃት ያመቻሉ የተባሉት ሁሉንም ዘዴዎች የሚጠቀም ልብ አድርጉ። ጠባብ አለመሆኑ ጠላትን በየትኛው አቅጣጫ ብትመጣ አለሁልህ የሚል እሳት ትውልድ ተፈጠረ ፋኖ። ስለዚህ ይሄ ራሱን ምን ያህል እንዳደራጀ አማራው ከአሁን በኋላ ምንም ነገር ሊተካው እንደማይችል የሚያሳይ ነው። ስለዚህ አስረስ በሰጠው ማብራሪያ ትኩረት የሰጠው ሌላው ጉዳይ ከተቃዋሚ ድርጅቶች ጋር ስለሚኖረው ግንኙነት ብስል ነው። አካሄዱ ነባር ኢትዮጵያ መስሎ አስቀምጦልናል። ጨቋኝ፣ ተጨቋኝ፣ በዝባዥ አላለን። ይሄ ከኋላ ከዚያ ባዶ ከአውሮፓ የመጣ አትላንቲክ ተሻግሮ የመጣ ሀሳብ በባህል በተፈጥሮ የመጣለ እማናውቃቸው የመጣሉ። ዘመዶቻችን ምን ይላሉ? ክፉ አውሬ አይግባ ከዱሬ፣ ከገባም አይልመድ፣ ከለመደም አይውለድ ነበር የሚሉት። ምኒልክ ተሳስተው ክፉን አውሬ እንዲለምድ ብቻ ሳይሆን እንዲወልድ እንዲዋለድ አደረጉት። የ16ኛውን ክፍለ ዘመን ዛሬ በ21ኛው ክፍለ ዘመን ፈጸመብን። የእናቶቻችን ማህፀን የእናቶቻችን ሆድ ተቀዶ ሽል እንዲሰለፍ ሆነ። ስንት ሺህ ዘመን ሃይማኖት ተሰበከባት በሚባልባት ሀገር በአደባባይ የሰው ልጆች ነደዱ፣ እንጨት ሆኑ፣ ማገዶ ሆኑ፣ በገፍ ተሰቀሉ፣ ተገደሉ። ስለዚህ ይህንን ለማድረግ ነባር ነን የሚሉ ነገዶች ከነባሩ አማራ ጋር ህብረት ይፈጥራሉ በመርህ። ይሄ የሚጨንቃቸው ሰዎች ካሉ ይጭነቃቸው፣ መጤዎቹ ይጨነቁ፣ ነባሮቹ፣ ጉራጌዎቹ፣ ሀዲያዎቹ፣ ከምባታዎቹ፣ አፋሮቹ፣ ሶማሌዎቹ፣ ወርማዎቹ፣ ጉምዞቹ፣ አገዎቹ አይጨንቃቸውም፣ ነባር ናቸውና በዚህ መኩራት አለባቸው። ግን ትናንትና ከቢላድር ጀምሮ ኬንያ ፈልሶ የመጣው ይብላኝለት፣ ከአሁኑ መንገዱን ያዘጋጅ። ይህንን ነው የሚለን። ትግሉን እንግዲህ ሁለቱ በመርህ ላይ የተመሰረተ እንደሚሆን አብራርቶልናል። አስረስ አጽንኦት ከሰጣቸው እንግዲህ ጉዳዮቹ እስካሁን ድረስ የፋኖ እንቅስቃሴ ግዛታዊን ሆኖ በተናጠል ነበረ። ይህ እንቅስቃሴም ለአሁን ለመጣንበት ጉዞ በጣም ረድቶናል። ምክንያቱም ጠላት የት ላይ ነው የሚለውን ነገር እንዳይዝ አድርጎናል። በሀሳብ ግን ሳንለያይ ለአንድ ግብ ይህንን አራጅ የሙሶሊኒ ቃል ሽፍታ ፋሽስት ነው ወይ ሂትለር ነው የሚገልጸው አይደለም። ይህንን ዳህን ከቶ አላየንም፣ አልሰማንም፣ አላነበብንም። ይህንን እንዳደረገ የሚያደርግ ኃይል ለመታገል አሁን ለመድረስ ረድቶናል። አንድ አለመሆናችን፣ አንድ ማዕከል አለመፈጠሩ ጠላትን የኦሮሙማውን ቡድን የትኩረት አቅጣጫ አልሳበም። ጎጃም ስለው ወሎ፣ ወሎ ስለው ሸዋ፣ ሸዋ ስለው ጎንደር እያለ በታትኖታል። ይሄ ደግሞ ትልቅ ታክቲክ ነው። ለዚያ ረድቶናል። የፋኖ ትግል የህልውና በመሆኑ ያላንዳች ሀግባይ የድሃ ንብረት ስራ ሳይጓደል፣ ሃይማኖት ሳይደፈር፣ ባህል ሳይደፈር እንዲመሰረት አድርጓል። ልብ አድርጉ። ይህን ያህል ሲደረግ አንድ ገበሬ ጠቦት የታረደብኝ አላለም። አንድ ምስለኔ ሲወጣ ስንት እንደሚያደርግ እናውቃለን። ስንት ገንቦ ማር እንደሚዘርፍ፣ ስንት ቅቤ እንደሚያደርግ፣ ስንት ጠቦት እንደሚያሳርድ እናውቃለን። ፋኖ በሚሊዮን የሚቆጠር ሰራዊት ይዞ የአንዲት እናት ሞሰብ ከፍቶ እንጀራ አልወሰደም፣ ዳቦ አልወሰደም፣ ቆሎ አልወሰደም። የዓለም መስክሮታል። ይህ ምንን አሳየ? አማራው የባህል፣ የእምነት፣ የሃይማኖት ሰው የመሆን ማማ ላይ የወጣ ሰው ለሚለው ሰብአዊነትን የተጎናጸፈ ማህበረሰብ መሆኑን ፋኖ ማሳየ ነው። እንግዲህ የታሪክ ተመራማሪዎች፣ የስነ ልቦና ተመራማሪዎች፣ ይሄ ሶሺዮሎጂስቶቹ ምናምን የሚባሉት እንዴት አድርገው እንደሚጽፉት አላውቅም። ይህም በተመለከተ አስደማሚ የሆነ ስራ ፋኖ ሰርቶልናል። አማራን አስከብሯል። ለሁልና ትግሉ ዘብ ሆኖ ቆሟል። የአማራ ባህል ልክ ዳብንትና ታዲዮስ ታንቱ ምስክርነት ነው ያገኘ። አማራ ልጅ እናታ ወለደችማ ይሄን ካላደረገ የአማራ ኬሚስትሪ እንጀራ ይጋግር ያለው እሱ በደንብ የታየበት እንቅስቃሴ ነው። እንደ በአጠቃላይ እንግዲህ የአስረስ መግለጫ ማጠንጠኛው የፋኖ እንቅስቃሴ ርዕዮት አማራነት መሆኑ ይችን አስምሩልኝ። ከአሁን በኋላ በዮዱት ጊዜ እንደነበረው፣ ከዚያም በጋላ ወረራ እንደነበረው፣ ከዚያም በዘመነ መሳፍንት እንደነበረው፣ ከዚያም በዘመነ አብዮት እንደነበረው አማራው ትጥቁን አይፈታም። ትጥቁን የማያስፈታው አማራነት ነው። አንድ አማራ ለሁሉም አማራ፣ ሁሉም አማራ አንድ አማራ ብሎ ይቀጥላል ነው ያለን። እንግዲህ በእኔ በኩል ማብራሪያው ይመስላል። በጣም እጅግ የሚያረካ ሀሳብ ነው የሰጠን። ይህን ሀሳብ ግን በአንድ ቀን ብቻ የሚተው አይደለም። እየተፍታታ እየተፍታታ ለህዝቡ ጆሮ መድረስ መቻል አለበት። በእኔ በኩል እንግዲህ ፍኖተ ካርታ ማለት ይሄ ይመስለኛል። አመሰግናለሁ።
እጅግ በጣም እናመሰግናለን ጋሽ ተክሌ ፕሮፌሰር።